ጤና ይስጥልኝ የተወደዳችሁና የተከበራችሁ ተመልካቾቼ፣ የዚህን ሳምንት አበይት የፋይናንስ ዜናዎች ደግሞ እነሆ ይዤላችሁ ቀርቤያለሁ። በመጀመሪያም ዋና ዋናዎቹን፣ ኢትዮጵያ ለደቡብ ሱዳን የ770 ሚሊዮን ዶላር ብድርን ልታበድር ስለመሆኑ ይህን ሰሞን ተሰምቷል። በሌላ ዜና ኢትዮጵያ በ2023 የፈረንጆቹ ዓመት ከምስራቅ አፍሪካ ሀገራት የውጭ ቀጥተኛ ኢንቨስትመንትን በመሳብ በአንደኛ ደረጃ ላይ ስለመቀመጧ፣ ሀገራችን ኢትዮጵያ የሀገር ውስጥ ፋይናንስን በማሰባሰብ ከሌሎች የአፍሪካ ሀገራት የተሻለ አፈጻጸም እንዳላት አንድ ሪፖርት ስለማመልከቱ፣ የኢትዮጵያው ብሔራዊ ባንክ ለመንግስት በቀጥታ ብድርን ማበደር ሊከለክል ስለመሆኑ፣ የኤሌክትሪክ አገልግሎት ዋጋ ጭማሪ ሊያደርግ ስለመሆኑና በስተመጨረሻም የኢትዮጵያው ብሔራዊ ባንክ ካፒታሉን ወደ 20 ቢሊዮን ብር እንዲያሳድግ ሰሞኑን የተወሰነ ሲሆን ይህ ውሳኔ ለመሆኑ በአጠቃላይ የሀገሪቱ ኢኮኖሚ ላይ ስለሚኖረው እንድምታ በሰፊ ትንታኔ የምነግራችሁ ይሆናል። ገሜ ብርሃኑ ነኝ። በዚህ ቻናል በየሳምንቱ ሐሙስ ልክ በ9 ሰዓት ፋይናንስና በተለይም ደግሞ የ capital market ትምህርታዊ ቪዲዮዎችን የምለቅ ሲሆን እንዲሁም ደግሞ እሁድ ልክ በ9 ሰዓት ፋይናንስ ዜናዎችን ከኢትዮጵያ ውስጥ በሳምንቱ ዋና ዋናዎቹን ቀራርሜ አቅርብላችኋለሁ። ይህንን ቻናል እስካሁን subscribe ካላደረጋችሁ subscribe እንድታደርጉ፣ የደወል ምልክቷን እንድታበሩ ጋብዛችኋለሁ። Like በማድረግ መውደዳችሁን እንድትገልጹልን፣ share እያደረጋችሁ ለጓደኞቻችሁ እንድታደርሱልን እንዲሁም ደግሞ comment section ላይ ጥያቄዎች፣ አስተያየቶቻችሁን እንድትጽፉልን በዚሁ እንጋብዛችኋለን። በዚሁ ወደ ዝርዝር ዜናዎቹ ገባለሁ። በመጀመሪያም ሰበሩን ዜና ልንገራችሁ። ሀገራችን ኢትዮጵያ ለጎረቤት ሀገር ደቡብ ሱዳን 770 ሚሊዮን ዶላር ልታበድር መሆኑ ይህን ሰሞን ተሰምቷል። የደቡብ ሱዳን ፓርላማ ከኢትዮጵያ ጋር የተደረገ የ770 ሚሊዮን ዶላር የብድር ስምምነትን ሰሞኑን አጸደቀም። ብድሩ የደቡብ ሱዳንንና ኢትዮጵያን የሚያገናኝ የ220 ኪሎ ሜትር አስፋልት መንገድን ለመገንባት የሚውል ሲሆን የደቡብ ሱዳን መንግስት ብድሩን በድፍድፍ ነዳጅ መልኩ ለኢትዮጵያ መልሶ እንደሚከፍል በስምምነቱ ተገልጿል። ይህ ስምምነት በደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር ከተፈረመ በኋላ በኢትዮጵያ ፋይናንስ ታሪክ እንግዲህ የመጀመሪያውና ፈርቀዳጅ እንደሚሆን የሚጠበቅ ሲሆን አገሪቱ ፈርጣማ የሆኑ የዓለማችን ሀገራት የሚከተሉትን አይነት ጎዳና በመሄድ ላይ እንዳለች ያመለክታል። የኢትዮጵያ መንግስት መንገዱን እንደ መከላከያ ኢንጂነሪንግ ባሉ የራስ ተቋማትና ባለሙያዎች ግንባታውን በማካሄድ የኢንቨስትመንቱን ጥቅም ከፍ ሊያደርገው እንደሚችል ተገምቷል። ዘገባው የኢስት አፍሪካን ድህረ ገጽ ነው። በሌላ ዜና በፈረንጆቹ 2023 ኢትዮጵያ ሁሉንም የምስራቅ አፍሪካ ሀገሮች በመብለጥ 3.3 ቢሊዮን የአሜሪካን ዶላር የውጭ ቀጥተኛ ኢንቨስትመንት እንደሳበች የተባበሩት መንግስታት የንግድና ልማት ኮንፈረንስ ዩኒክታድ ሪፖርት አመለከተ። ኢትዮጵያ ጎረቤት ኬንያን በቀጥተኛ የውጭ ኢንቨስትመንት በእጥፍ እንደበለጠች የሚያሳየው ሪፖርት እንደሚያመለክተው ከሆነ የስኬቷ ዋነኛ ምንጭ በግልና በመንግስት ትብብር ይሄ PPP በሚባለው የሚደረጉ ፕሮጀክቶች ማደግ እንደሆነ ተመልክቷል። በዚህም ዘርፍ ተጠቃሽ የሆነው ፕሮጀክት የዩናይትድ አረብ ኤሚሬቶቹ ኩባንያ AMEA Power የሚባለው የ600 ሚሊዮን ዶላር የአይሻ ንፋስ ኃይል ኤሌክትሪክ ማመንጫ ሲሆን ሀገሪቱ ካስገባችው የውጭ ቀጥተኛ ኢንቨስትመንት ውስጥ ግን 50% የሚሆነው የሁልጊዜም የኢትዮጵያ አጋር የቻይና እንደሆነ ሪፖርቱ በተጨማሪ ያሳያል። በሌላ ዜና የአፍሪካ ሀገራት የልማት አጀንዳዎቻቸውን ፋይናንስ ለማድረግ በከፍተኛና አዳጋች ውዥንብር ውስጥ ባሉበት በዚህ ዘመን አንዲት ሀገር ለየት ብላ እየወጣች ነው ይለናል ሰሞኑን የወጣው የሞ ኢብራሂም ፋውንዴሽን ፎረም ሪፖርት። እንደ ሪፖርቱ ከሆነ ብዙ የአፍሪካ ሀገራት የታክስ ገቢያቸውን ማሳደግ እየተቸገሩ ባለበት በዚህ ወቅት ኢትዮጵያ የታክስ ምጣኔዋን ከሀገር ውስጥ ጠቅላላ ምርት ወይም ደግሞ GDP አንጻር ወደ 15% ማሳደግ መቻሏን በአድናቆት አስቀምጧል። አብዛኛዎቹ አበዳሪ ሀገራትና ተቋማት ፊታቸውን ባዞሩባት በእነዚህ ሰሞነኛ ጊዜዎች እንኳን የሀገሪቱን የልማት እቅዶች በራስ አቅምና ሀብት የመከወን ስራን በመስራት ከሌሎች አፍሪካ ሀገራት እንድትደምቅ አድርጓታል። ይህ የሞ ፋውንዴሽን ሪፖርት። ለዚህም ፋይናንስ ዋነኛ የሆኑት ምንጮች በዋናነት በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚልኩት remittance አንዱ ሲሆን በሀገሪቱ ውስጥ የሚገኘው የጡረታ ሚኒስቴር ወይ ደግሞ የጡረታ ፈንድ እስከ 10 ቢሊዮን ዶላር የሚገመት ጠቅላላ ሀብት እንዳለው ይህ ሪፖርት ያመለክታል። ይህም በረጅም ጊዜ የሀገሪቱን የፋይናንስ ነጻነት ሊያጎለብተው እንደሚችል በብዙ ባለሙያዎች በሪፖርቱ ታምኖበታል። በሌላ ዜና የኢትዮጵያ ብሔራዊ ባንክ በቀጥታም ሆነ በተዘዋዋሪ ብድርን ለመንግስት መስጠትን የሚከለክለውን አዲስ ረቂቅ ሕግ እንዳቀረበ ተሰማ። ረቂቅ ሕጉ በጣም ከአቅም በላይ የሆኑ ድንገተኛ አደጋ ማለትም ያልታሰበ ወረርሽኝ፣ መከሰት ወይም ደግሞ የተፈጥሮ አደጋ ወይም ድርቅና የአስቸኳይ ጊዜ አዋጅ የሚያሳውጅ ክስተት እስካልተፈጠረ ድረስ ለመንግስት ብድርን ይከለክላል። ይልቅስ መንግስት ከብሔራዊ ባንክ ለአንድ ዓመት ብቻ የሚቆይና ካለፉት 3 ዓመታት አንጻር የመንግስትን ገቢ 15% የማይበልጥ ገንዘብ ብቻ በ overdraft መልኩ ከብሔራዊ ባንክ እንደሚያገኝ የሚደነግግ ሲሆን፣ በማንኛውም በዓመቱ ያልተከፈሉ ኦቨርድራፍቶች በቀጣይ ዓመት ከነወለዱ ለብሔራዊ ባንክ መልሰው መከፈል እንዳለባቸው ይደነግጋል። በቀደመው ዓመት በ overdraft የወሰደውን ገንዘብ መንግስት የማይመልስ ከሆነ ሌላ ተጨማሪ overdraft እንደማይሰጠው የሚከለክል ሲሆን ይህ ህግ ይህም የሀገሪቱን የፋይናንስ ስርዓት በማዘመን ሂደት ውስጥ ጠንካራና ነፃ የሆነ ማዕከላዊ ባንክን ለመመስረት ከሚደረጉት የማክሮ ኢኮኖሚ ሪፎርሞች ውስጥ አንዱ እንደሆነ ይገመታል። የኤሌክትሪክ አገልግሎት በቅርቡ የዋጋ ማሻሻያዎችን ሊያደርግ እንደሆነ ጥናቶች አመለከቱ። በከፍተኛ ዕዳ ጫና ውስጥ የሚገኘው የኤሌክትሪክ ኢንቨስትመንትን የብድር የመመለስ አቅምና ዋጋቸው እየተወደዱ የመጡትን ተጨማሪ የኢነርጂ ዘርፍ ኢንቨስትመንቶችን ለመደገፍ ግድ ሆኖ የተገኘው ይህ ማሻሻያ በዓመት 26 ቢሊዮን ብር ኪሳራ እያስተናገደ ያለውን ተቋሙን የመታደግ ውሳኔ መሆኑን ጥናቱ ያመለክታል። በአፍሪካ የውጭ ቀጥተኛ ኢንቨስትመንትን በመሳብ ኢትዮጵያን ለብዙ ዓመታት ግንባር ቀደም ያደረጋት ዝቅተኛና ርካሽ የሆነ የኤሌክትሪክ ዋጋ መወደድ በተወሰነ መልኩ በዘርፉ ላይ ተጽዕኖ ያሳድራል ተብሎ የሚታሰብ ቢሆንም፣ አብዛኛው ትንሽ ፍጆታ ተጠቃሚ ማህበረሰብ ላይ ግን የዋጋ ተመን ማሻሻያው እንደማይተገበር በጥናቱ አመልክቷል። የኢትዮጵያ መንግስት አሁንም የዕዳ መክፈያ ጊዜ ማሻሻያ እንዲደረግለት ለፓሪስ ክለብ አባላት አበዳሪ ሀገራት ጥያቄ ማቅረቡ ተሰምቷል። ባለፈው የፈረንጆቹ July 2023 ከ IMF ጋር በኢትዮጵያ መንግስት የሚደረገው ድርድር እስኪጠናቀቅ ድረስ የዕዳ መክፈያ ጊዜ እንዲተላለፍለት መንግስት በጠየቀው መሰረት የ G20 አባል ሀገራት እንዳስተላለፉ የሚታወቅ ሲሆን፣ እስካሁኗ ጊዜ ድረስ የተሰጠው ገደብ እስከ June 30 ሲሆን እስከዛ ድረስ ምንም አይነት ስምምነት በ IMF እና በኢትዮጵያ መንግስት መካከል ስላልተደረሰ እንዲራዘምለት በድጋሜ ጠይቋል። የ G20 አባል ሀገራቱ ወይ ደግሞ የፓሪስ ክለብ አበዳሪ አካላትም በተመሳሳይ መልኩ የማሳለፍ ወይ ደግሞ የማስተላለፍ ጉዳዩን እንዳጋደሉበት ተወስቷል። በመጨረሻም የተወደዳችሁና የተከበራችሁ ተመልካቾቼ ለዛሬ የመረጥኩላችሁን የዜና ትንታኔ እነግራችኋለሁ። እሱን ከመንገሬ በፊት ቻናሉን subscribe እንድታደርጉ፣ like እና share፣ comment እንድታደርጉ በዚሁ ጋብዛችኋለሁ። በዚሁ ለዛሬ ወዳዘጋጀውላችሁ ሳምንታዊ የፋይናንስ ዜና ትንታኔ እነሆም። የተወደዳችሁና የተከበራችሁ ተመልካቾች፣ እንግዲህ ለተጠባቂው የኢትዮጵያ ካፒታል ገበያ መደላድሎችን ይፈጥራሉ ተብለው ከሚታሰቡ ሪፎርሞች አንዱ የሆነው ብሔራዊ ባንክን እንደገና የማቋቋም ሂደት የተለያዩ አዳዲስ ህጎችን ሰሞኑን ያወራናቸውን በማስተዋወቅ ላይ ይገኛል። ከነዚህ ህጎች ውስጥ ዋነኛና ቁልፍ ይሆናል ተብሎ የሚታሰበው ደግሞ የባንኩን የተፈቀደ ካፒታል ወደ 20 ቢሊዮን ብር የማሳደግ ውሳኔ እንዲሁ ሰሞኑን የተሰማ ሲሆን፣ ለመሆኑ ይህ የብሔራዊ ባንክን ካፒታል ማሳደግ ምን የተለየ እንድምታ አለው የሚለውን ዛሬ በዚህ ትንታኔ አብረን እንመለከታለን። የኢትዮጵያ ብሔራዊ ባንክ ከአሁን ቀደም የ500 ሚሊዮን ብር ብቻ ካፒታል የነበረው ሲሆን፣ በ financial ስርዓት ውስጥ ያለው ተሳትፎ ከሞላ ጎደል በዓለም ላይ እንደተለመደው የሀገርን ማክሮ ኢኮኖሚ ሳይሆን የመንግስትን ፍላጎት ማስጠበቅ ላይ የተጠመደ ነው ቢባል ያን ያህል ማጋነን አይሆንም። ማዕከላዊ ባንኮች በተለምዶ የተለያዩ የገበያና ገበያዊ ያልሆኑ ማዕቀፎችን በመጠቀም የወለድ ምጣኔን፣ የገንዘብ አቅርቦትን፣ የዋጋ መረጋጋትንና የ monetary policy ተግባራትን የሚከውኑ ቢሆንም፣ የኢትዮጵያ ማዕከላዊ ባንክ ግን ከሞላ ጎደል ዋነኛ ስራው ምን ነበረ ካላችሁ ባንኮችን መቆጣጠር፣ ለመንግስት ብርን እያተመ ማበደር እና የንግድ ባንኮች የሚሰሩትን የ forex trading ውስጥ ተሳትፎን በከፍተኛ ሁኔታ ማድረግ ነው ዋናው የተጠመደበት ስራ። ይህም ተግባሩ ባንኩ አንገብጋቢ የሆኑ የ monetary policy ጉዳዮች ላይ እንዳያተኩር አድርጎታል ተብሎ በብዙዎች የሚነገር ሲሆን፣ በተጨማሪም የ monetary policy ማስፈጸሚያ የሆኑ የተለያዩ የ money market ወይ ደግሞ የገንዘብ ገበያ ተግባራቶችን ለመከወን የሚያስችለው ግልጽ የሆነ አቅምም ሆነ ዝግጁነት እንዳልነበረው ይመለከታል። በአዲሱ የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ መሰረት ግን የባንኩ ካፒታል ወደ 20 ቢሊዮን ማደጉ ተቋሙ በገበያው ላይ የገንዘብ አቅርቦትን፣ ይሄ money supply የምንለው ለመቆጣጠር የሚያስችለውን የአጭር ጊዜ የገንዘብ ዕዳ ሰነዶችን መሸጥና መግዛት እንዲያስችል ያደርገዋል። Money market debt instrument የሚባሉትን ማለት ነው፣ በ short term የሚሸጡና የሚገዙ። ይህም ማለት ኢኮኖሚ ውስጥ ለምሳሌ inflation በሚከሰትበት ሰዓት ባንኩ ዕዳ ሰነዶችን ይሸጣል። የአጭር ጊዜ ዕዳ ሰነዶችን ይሸጥና ገንዘብ ከገበያ ላይ ይሰበስባል። እንዲሁ ደግሞ ኢኮኖሚ መቀዛቀዝ በሚመጣበት ሰዓት ደግሞ ገንዘብን ለሚፈልጉ ሰዎች የዕዳ ሰነዶችን ሄዶ በመግዛት እንዲሁ ደግሞ ገንዘብ ወደ ገበያ ይለቃል ማለት ነው። የአገሪቱ የገንዘብ ስርዓት የተረጋጋ እንዲሆን ለማድረግ ቁልፍ ሚናን የሚኖረው ሲሆን የኢትዮጵያ የብርና የዶላርን ምንዛሬ እንግዲህ በገበያ እንዲመራ በ2026 ማለት ነው እንደ ግብ አስቀምጣ እየተንቀሳቀሰ ያለ ሲሆን ለዚህ ቁልፍ የሆነው እና አንደኛው ዋነኛው ተግባር እንግዲህ ይሄ ሰሞኑን የወጣው የባንኩን ካፒታል የማሳደግ ሂደት አካል ነው ማለት ይቻላል። በሌላ መልኩ በፋይናንስ ስርዓት ውስጥ ቁልፍ የሆነውን የወለድ ምጣኔ ስርዓት ባለውና እውነተኛ በሆነ መንገድ ለመምራት የባንኩ ሪፎርም ወሳኝ መሆኑ እሙን ነው። አሁን ባለው ሁኔታ ባንኩ ያስቀመጠው የወለድ ምጣኔ ከገበያው አንጻርም ሆነ ለማንኛውም አይነት አስቀማጭም ሆነ investor አዋጭ አይደለም። 7% የሚከፍሉን ባንኮቻችን ወለድ real interest rate ኡን በምንመለከተው ሰዓት negative ውስጥ ነው ያለው። ይህ ደግሞ በመጪው የካፒታል ገበያ ውስጥ ቦንድ ላይም ሆነ አክሲዮን ላይ invest ለማድረግ ለሚሄዱ ለማንኛውም የሀገር ውስጥም ሆነ ለውጭ investor ሳቢ አይደለም፣ ፍላጎትን የሚቀንስ ነው። የወለድ ምጣኔ መቆጣጠር ዋነኛ ስራው የሆነው ባንኩ እንግዲህ እነዚህን የ monetary policy ግቦች ለማሳካት በሌሎች የተረጋጉ ሀገራት ኢኮኖሚዎች እንደሚታየው ሁሉ የ money market instrument ኦችን በመጠቀም ስራውን ይሰራል ተብሎ ነው የሚታሰበው። ካሁን በኋላ ይህን አቅም ማግኘት በዋናነት ባንኩን ከፖለቲካ ውሳኔዎች በማላቀቅ በገበያው ተጽዕኖ ስር የሚያመጣ ሲሆን የሀገሪቱን ገንዘብ ሆነ በካፒታል ገበያ ላይ የሀገር ውስጥ እንዲሁም የውጭ ሀገር ኢንቨስተሮች እምነትን እንዲያሳድሩ በማድረግ የሀገርን ኢኮኖሚ እድገት ውስጥ የራሱን ሚና የሚጫወት ነው የሚሆነው። ብዙ ባለሙያዎች እንግዲህ እንደሚስማሙበት ከሆነ ማዕከላዊ ባንክ በነፃነት የሚንቀሳቀስ ከሆነና ሳይንሱ ላይ ያሉትን የ monetary policy instrument ኦች ተጠቅሞ ስራውን የሚተገብር ከሆነ መንግስት በፖለቲካ ውስጥ ብዙ ጊዜ የሚፈልጋቸውን ብዙ ስራ መፍጠርን፣ capital raise ማድረግን የመሳሰሉትን የተረጋጉ ዋጋ የሚውሉትን ነገሮች ራሱ ብሔራዊ ባንኩ፣ ማዕከላዊ ባንኩ በራሱ ያሳካዋል ብለው ነው የሚከራከሩት። እንደ ብዙ ሀገራት ኢኮኖሚ ልምድም ደግሞ ስንመለከተው እንግዲህ ነፃ የሆነ ማዕከላዊ ባንክ፣ ጠንካራ የሆነ ማዕከላዊ ባንክ መኖሩ የተረጋጋ የፋይናንስ ስርዓት በአንድ ሀገር ኢኮኖሚ ውስጥ እንዲኖር የሚያስችል ነው። የተረጋጋና እውነተኛ positive የሆነ የወለድ ምጣኔ በሚኖርበት ሰዓት ለምሳሌ የሀገር ውስጥ ኢንቨስተሮች በካፒታል ገበያው ላይ invest እንዲያደርጉ የሚያበረታታ ይሆናል። የውጭዎቹንም ቢሆን ማለት ነው። ከዛ ባለፈ ደግሞ የተረጋጋ የ exchange rate regime በሚኖርበት ሰዓትና የሚስብ የ exchange rate regime በሚኖርበት ሰዓት፣ ገበያ የሚመራው በሚኖርበት ሰዓት እንዲሁ ደግሞ የውጭ ሀገር ኢንቨስተሮች በኢትዮጵያው ካፒታል ገበያ ውስጥም የራሳቸውን አሻራ እንዲያስቀምጡ፣ invest እንዲያደርጉ የሚያበረታታ ይሆናል ማለት ነው። የተከበራችሁና የተወደዳችሁ ተመልካቾቼ፣ ለዛሬ ያዘጋጀሁላችሁ እንግዲህ ሳምንታዊ የፋይናንስ ዜናና ትንታኔ በዚሁ ተጠናቋል። ቻናሉን እስካሁን subscribe ካላደረጋችሁ subscribe እያደረጋችሁ የደወል ምልክቷን እንድታበሩ ጋብዛችኋለሁ። Like፣ share፣ comment ማድረጋችሁ ደግሞ ቪዲዮአችን ለብዙዎች እንዲደርስ ስለሚያደርግ እንድትተባበሩን እየጠየቅናችሁ የዛሬ ቪዲዮ በዚህ ጨርሻለሁ። ልክ የዛሬ ሳምንት እሁድ በ9 ሰዓት በሰፊ ዜና የምንገናኝ ሲሆን ደግሞ በሳምንቱ አጋማሽ ሐሙስ ላይ ልክ በ9 ሰዓት በሚገራርሙ ትምህርታዊ ቪዲዮዎች የምንገናኝ ይሆናል። ለዛሬ በዚሁ ጨርሻለሁ። እስከ ሳምንት የሳምንት ሰው ይበለን፣ ቸር ያሰማን። ቻው ቻው።